የሀበሻ ጀብዱ በአዶልፍ ፓርለሳክ ተጽፎ በተጫነ ዦብሬ መኮንን የተተረጎመ ታሪካዊ መጽሐፍ፣ አዲስ አበባ ዩኒቨርሲቲ ፕሬስ 2002 ዓመተ ምህረት። ከራስ ካሳ ጀርባ ቆሞ የነበረ የራስ ካሳ የክብር ዘብ አለቃው ቀኛዝማች አበበ ከራስ ካሳ ምንም አይነት ትዕዛዝ ሳይጠብቅ ከዋሻው ቤተክርስቲያን በመውጣቱ እነዚያ አስደንጋጭ ጥሩምባዎች ጩኸታቸውን ለቀቁት። የጥሩምባዎችን የማስጠንቀቂያ ጩኸት የገደል ማሚቴዎች እየተቀበሉ ሲያስተጋቡት በጣም ርቆ ለሰፈረውም የኢትዮጵያ ሰራዊት ሁሉ ይሰማ ነበር። በየቦታው ተቀምጠው እስካሁን ፀሐይ ይሞቁ የነበሩ ወታደሮች በፍጥነት መሳሪያቸውን ከየጣሉበት ስርቻ እያወጡ ማቀባበል ጀመሩ። በተወሰኑ ደቂቃዎች ልዩነት ከቤተ ክርስቲያኑ ፊት ለፊት ያለውን ትንሽ ዳገታማ ሜዳ በብዙ ሺህ የሚቆጠሩ የሚሸልሉ፣ የሚፎክሩና በወኔ የሚንቀጠቀጡ ወታደሮች አጥለቀለቁት። ጦር መጣ፣ ጦር መጣ እያለ አንዱ ካንዱ እየተቀባበለ ያስተጋባል። የሚፎክሩት ወታደሮች በዛሬው ውሏቸው ስንት የጣሊያን ወታደር አንገት እንደሚቀነጥሱ ጮክ ብለው እየፎከሩና እየሸለሉ እየጮሁ ቁልቁል ወደ ጦር ሜዳ ተንደረደሩ። አንድ ከታች ከጦር ሰፈር የመጣ መልእክተኛ እንደተናገረው ጣሊያኖች ገፍተው ወደ ደብረ አምባ ተቃርበዋል። በደብረ አምባ ያለው ያበራ ጦር ብቻ ነው። በጦር ሜዳ መነጽሬ እንደቆምኩ እስከ ወራዩ ድረስ ያለውን የጦር ሜዳ መቃኘት ጀመርኩ። በትክክል ባለነጩን ሸማ የኢትዮጵያ ወታደር ከፋሽስቱ ወታደር ለይቼ ማየት ይቻለኛል። ወታደሮቻችን በድፍረትና በታላቅ ወኔ ወደፊት ይገፋሉ፣ ይሮጣሉ። የመጀመሪያው ረድፍ ገና ሳይተኩስ ይረግፋል። በመድፍና በመትረየሶች እየታገዙ ጣሊያኖች የኢትዮጵያውን ሰራዊት ከርቀት እየመቱት፣ እነሱም ወደፊት ይገፋሉ። ይህም አልበቃ ብሎ እነዛ አውሮፕላኖች ከመቼውም ጊዜ በላይ በጣም ዝቅ ብለው ምናልባትም የአውሮፕላኖቻቸው ጎማ የኢትዮጵያን ወታደሮች አናት እስኪነካ ድረስ ዝቅ በማለት በመትረየሶቻቸው የእኛን ጦር ያረግፉታል። ነጩ ጎርፍ የወደቀውን የጦር ሜዳ ጓዱን እየዘለለ ወደፊት ይነጉዳል። አንድ ሲወድቅ ሌሎች አስሮች እየተተኩ፣ አስሮች ሲወድቁ ሌሎች 50ዎች እየተተኩ የጣሊያንን ጦር እንደ ደራሽ ውሃ አጥለቀለቁት። የኢትዮጵያ ሰራዊት ከጎኑና ከፊቱ የሚወድቀውን የጦር ሜዳ ወንድሙን እየዘለለ ሲጓዝ ከላይ ከተራራው ጫፍ ሌሎች በሺህ የሚቆጠሩ ተዋጊዎች ድንጋዩን እየዘለሉ እየፎከሩና እየሸለሉ ወርደው ተቀላቀሉ። የማያልቅ የሰራዊት ጎርፍ። ራስ ካሳ ተዋጊ ወታደሮቻቸውን ሲያዩ ፊታቸው በደስታ ፈካ። ራስ ካሳ ወደ እኔ ዞር ብለው አየህ ጌታው፣ ኢትዮጵያዊ እንዲህ ነው የሚዋጋው አሉኝ እና ቀጥለው እያንዳንዱ ኢትዮጵያዊ ሲወለድ ጀምሮ ጀግና ተዋጊ ነው። አንዴ ውጊያ ውስጥ ከገባ በዚህ ምድር ላይ ምንም የሚያቆመው ኃይል የለም አሉኝ። የኢትዮጵያ ወታደር እታች በጦሩ ሜዳ በጦሩ የጠላቱን ደረት እየሰነጠቀ በጎራዴው አንገት ሲቀላ እያሳዩኝ የተወሰኑ ወታደሮች በቡድን በቡድን እየሆኑ ከጽኚ ወንዝ ዳርቻ የቆሰሉ የጦር ሜዳ ወንድሞቻቸውን በእንጨት ቃሬዛ እየተሸከሙ ሽቅብ ወደ ጦር ሰፈራችን ይወጣሉ። እነዚሁ በቃሬዛ ቁስለኛ ተሸክመው ወደ ጦር ሰፈራችን በመቃረብ ላይ ያሉ ወታደሮች ከርቀት ጣሊያኖች ሸሹ፣ ጣሊያኖች ሸሹ እያሉ በታላቅ ደስታ ወደኛ ይጮኻሉ። ይህን አስደሳች ዜና አንዱ ከአንዱ አፍ እየተቀበለ ሲያስተጋባ በጣም ርቀው የሰፈሩት ሴቶች ከልጆቻቸው ጋር ሆነው ባሎቻቸውን ከጦር ሜዳ እስኪመለሱ ድረስ እንጀራ እየጋገሩ ወጥ እየሰሩ በታላቅ ትዕግስት የሚጠብቁት እናቶች ሳይቀር ሰምተው እልልታቸውን አቀለጡት። ከሰዓት በኋላ ላይ የደጃዝማች ኃይሉ ከበደ መልእክተኛ ከራስ ካሳ ፊት ቀርቦ መልፋ ላይ ከሶስተኛው የጣሊያን ክፍለ ጦር ጋር የሞት ሽረት ትግል የሚያካሂደው የደጃዝማች ኃይሉ ከበደ፣ የደጃዝማች ወርቅነህና የበጅሮንድ ለጥ ይበሉ ጦር ለድል ቢቃረብም ጣሊያኖች በአዲ ዙሃባና በአባሪ ያላቸው ጦር አስከትለው እየመጡባቸው ስለሆነ ሳይከበቡ በፊት ራስ ካሳ ጦር እንዲልኩላቸው እርዳታ እንደሚጠይቁ አስረዳ። ወደ ደብረ አምባ ገፍቶ የመጣውን የጠላት ጦር የአባትና ልጆቹ ጦር የካሳና የልጆቻቸው ወንድወሰንና አበራ ወታደሮች ብትንትናቸውን አውጥተው ስላባረሯቸው ራስ ካሳ ከጦራቸው ቀንሰው በደጃዝማች ወንድወሰን መሪነት ለሁለቱ ደጃዝማቾች ተጨማሪ ኃይል ላኩላቸው። የማርሻል ባዶሊዮ የውጊያ ስልት ማለት የራስ ካሳን ጦር ቆስቁሶ ከመሸገበት አስወጥቶ ወገቡን ሰብሮ ለመበታተንና ዋናው ጦር የአባሪን ገደል በቀላሉ እንዲያልፍለት ያቀደው ሳይሳካለት መቅረት ብቻ ሳይሆን ጦሩ እጅግ በጣም ከፍተኛ የሚባል ጉዳት ደረሰበት። አሁን ጦራችን በሶስት የጦር ሜዳዎች ተከፋፍሎ ስለሚዋጋ የጦር ሰፈራችን አቢያዲ ወታደር አልባ ሆናለች። ይሁን እንጂ የጣሊያን አውሮፕላኖች እንዲህ ባዶ የሆነችውንና በአብዛኛው ሴቶችና ሕፃናት የመሸጉባትን አዲ አቢን ፍጹም አረመኔያዊነት በተሞላበት መልኩ በቦምብ ደበደቧት። እነዚህ የቆርቆሮ ቁራዎች አቢያዲን እየዞሩ በትላልቅና በትናንሽ ቦምቦች ደብድበው ይሄዳሉ። በቦምቡ ፍንዳታ የተነሳው አቧራ ገና በአየር ላይ ተበታትኖ ሳይጠፋ ደግሞ ሌሎች ይመጡና ይደበድቧታል። በዚህ መልኩ ስድስት አውሮፕላኖች መጥተው አቢያዲን ደብድበው ሲመለሱ ሌሎች ሰባት አውሮፕላኖች መጥተው ሲደበድቡ ውለው ሲሄዱ ሌሎች እየመጡ እየደበደቡ በዚሁ አረመኔ ተግባራቸው እስከ ጀንበር መግቢያ ድረስ ቀጠሉበት። በደጃዝማች ወንድወሰን የሚመራው የራስ ካሳ ጦር መልፋ ከመሸ በኋላ ሲደርስ የደጃዝማች ኃይሉ ከበደና የደጃዝማች ወርቅነህ ጦር በጣሊያኖች ዘመናዊ ጦር በብረት አጥር ተከቦ ይደበደብ ነበር። የእነዚህ ሁለት ደጃዝማቾች ጦር በጣሊያኖች የብረት አጥር ተከቦ ማምለጫ በሌለው ወጥመድ ውስጥ ገብቶ እየተደበደበ እጅ ሳይሰጥ ወጥሮ ሲከላከል አመሸ። በዚህም የመከላከል ውጊያ ደጃዝማች ወርቅነህ ክፉኛ ቆሰለ። በሁለተኛው ቀን የጣሊያን ጦር እንደገና ኃይሉን አሰባስቦ ከወራዩ ተነስቶ ለሁለተኛ ጊዜ ወደ ደብረ አምባ በመዝለቅ ጥቃት ሰነዘረ። ዛሬም በጽኚ ወንዝ ዳርቻ ወንድ ለወንድ እጅ በእጅ ቅልጥ ያለ ውጊያ አደረጉ። ኢትዮጵያውያን ጀግኖች በታላቅ ጀግንነት የጣሊያን መትረየሶች ሳያግዳቸው ጦራቸውን እየሰበቁ ጎራዴያቸውን እየመዘዙ እየፎከሩና እየሸለሉ በታላቅ የጀግንነት ወኔ እየጮሁና እያጓሩ ዘለው ከጣሊያኖች መካከል በመግባት የፋሽስቱን ጦር ወታደሮች በጦራቸው እየሰነጠቁ በጎረዴያቸው አንገቱን እየቀሉ መድረሻ አሳጡት። ረፈድፈድ እንዳለ ኢትዮጵያውያን ጀግኖች የጣሊያኑን ጦር ከደብረ አምባ ገደል ስር አስጠግተው በመክበብ ማምለጫ አሳጥተው ጠዘጠዙት። እንዲህ መግቢያ አጥቶ በእያንዳንዷ ደቂቃ ሞቱን እየጠበቀ ተስፋ ቆርጦ የቀዘነውን የፋሽስት ጦር ከታች ከወራዩ ሶስት ታንኮች መትረየሶቻቸውን ከርቀት እያንጣጡ ቢረዱት ወደፊት ገሰገሱ። እነዚህ ሶስት ታንኮች የኢትዮጵያውያን አሮጌ ጠመንጃዎችና ጥይት ሳይበሳቸው ፊታቸው ያለውን ሁሉ እያጨዱ የሚሄዱ ብረቶች የሚያግዳቸው ጠፍቶ ወደፊት ገሰገሱ። ድል በእጃቸው ገብቶ የነበሩት ብቸኞቹ የኢትዮጵያ ጀግኖች ከእነዚህ ታንኮች በሚተኮሱ የመትረየስ ጥይቶች መውደቅ ጀመሩ። በዚህች ቅጽበት እድል ፊቷን አዙራ ድል ለጣሊያኖች የገባች መሰለች። እንዲህ አንጎል በሚያደርግ ጦርነት ኢትዮጵያውያን ባሮጌ ጠመንጃቸው በጦርና በጎራዴያቸው ባንድ ወገን፣ ፋሽስቶቹ ደግሞ የዘመኑን ዘመናዊ የጦር መሳሪያ ታጥቀው ይሄ ማነሰ ተብሎ በታንክ በመታገዝ በሚጠዛጠዙበት ወቅት የሚረግፉትን የእኛን የጦር አባሎች ሳይ ድል በእጃቸው ገብቶ የነበሩት ጀግና ኢትዮጵያውያን በሶስቱ ታንኮች ኃይል የሚረቱ መሰለ። እንዲህ ድል ለጣሊያኖች የሆነ በመሰለበት ሰዓት አንድ ሽማግሌ ሹም ፊቱን አዙሮ ወደ ታንኮቹ ሲሮጥ አየው። ሽማግሌውን ሹም ያዩ በርካታ ኢትዮጵያውያን ጀግኖች ተከተሉት። ሽማግሌው ሹም መጀመሪያ ላይ 100 የሚሆኑ ሲከተሉት መቶዎቹን በሺህ የሚቆጠሩ ይከተሉ ጀመር። እንዲህ ወደ ታንኮቹ የሚሮጠውን የመጀመሪያ ረድፍ ጀግኖች የጣሊያን ታንኮች ከሩቅ ወደ መሬት ያስተኟቸው ጀመር። በጣሊያን ታንኮች ጥይት ተመትቶ በወደቀ አንድ ወታደር 10 ሌላ ጀግኖች እየተተኩ የወደቀ ጦር ሜዳ ወንድማቸውን እየዘለሉ ወደፊት ገሰገሱ። የጣሊያን ታንኮች ያለማቋረጥ በግድያ ተግባራቸው ቢቀጥሉም በታንኮቹ ዙሪያ የወደቁ ኢትዮጵያውያን ጀግኖች ሬሳ ቢከመርም ይሄ ጀግኖቹን ወደ ኋላ ሳያደርግ ጀግኖች አሁንም የወደቁ የጦር ሜዳ ጓዶቻቸውን እየዘለሉ ወደፊት ገፉ። አሁን አንዳንዶቹ በጣም ወደ ታንኮቹ ተጠግተው ቀዳዳ እየፈለጉ አነጣጥረው ለመተኮስ ሲሞክሩ ብረት ለበሶቹ ታንኮች በጀግኖቹ ላይ ያለምንም ርህራሄ እየወጡባቸው ወደፊት ገሰገሱ። የተንቤን ሙቀት ታንከኞቹን የላይኛውን መግቢያ በር እንዲከፍቱ አስገደዳቸው። ይህንንም ሰፊ ቀዳዳ ያዩት ጀግኖች ጦራቸውን ሰብቀው በመሄድ ላይ ባለው ታሪክ ላይ እየቧጠጡ ወጥተው ወደ ውስጥ ወደ ታንኩ ጓዳ መወርወር ጀመሩ። ከጥቂት ደቂቃዎች በኋላ የመጀመሪያው ታንክ ድምፁን አጥፍቶ ቆመ። መትረየሶቹም ጸጥ ርጭ አሉ። የመጀመሪያውን ታንክ ዕጣ ፈንታ ያዩት ሁለቱ ታንኮች ፊታቸውን አዙረው ወደ ጦር ሰፈራቸው ወደ ወረዩ መፈርጠጥ ጀመሩ። በሽሽት ላይ ካሉት ሁለቱ ታንኮች አንዱ የተንቤን አሸዋማ መሬት ከዳውና በተንቤን አሸዋ ታስሮ ሲያጓራ፣ አሁንም በርካታ ነጭ ሸማ ለባሽ ጀግኖች ከታንኳ አናት ላይ ወጥተው ጦራቸውን ሰብቀው ሲወረውሩ ታንኩ እየየውን አቁሞ ጸጥ አለ። ሶስተኛው ታንክ ሮጦ አመለጠ። ኢትዮጵያውያን ጀግኖች አንድ ሰዓት ባልሞላ ጊዜ ውስጥ በባዶ እጅ በጦርና በጎራዴ ሁለት በዘመኑ አሉ የተባሉ ታንኮችን ማረኩ። ምንም እንኳ ለሁለቱ ታንኮች ከ200 በላይ ውድ የኢትዮጵያ ጀግና ልጆች ሕይወት ቢሰዋም ታንኮቹን በእጃቸው አስገቡ። በዚህ መሃል ባገኘው መንገድ ሁሉ እግሬ አውጪኝ የሚሸሸውን የጣሊያን ወታደር ኢትዮጵያውያን ጀግኖች እያባረሩ በገባበት ጉድጓድ እየገቡ አንገቱን ይቀሉት ጀመር። እንዲህ የጣሊያኑ ፋሽስት ጥቁር ሸሚዝ ለባሽ ጦር እየሸሸ በጥሩ ሁኔታ ወደ ተገነባው የጦር ምሽጉ ወረዩ እየገባ ሲሸሸግ ኢትዮጵያውያን ጀግኖች የወረዩን ምሽግ ሰብረው በመግባት ጦራቸውን እየሰበቁ ጎራዴያቸውን እያወናጨፉ መሃሉ ሲገቡ መሽጎ የነበረው የጣሊያን ጦር የደገነው መትረየስ ፋይዳም ስላልነበረው መትረየሱን ጥሎ በጠመንጃው አፈሙዝ ላይ በሰካው ሳንጃና ከሽጉጦቹ በሚተኩሳቸው ጥይቶች መከላከል ጀመረ። በእጅ ለእጅ ውጊያ ወደር የማይገኝላቸው ጀግኖቹ የኢትዮጵያ ልጆች የጣሊያንን ሰራዊት መድረሻ አሳጡት። የወረዩ ውጊያ በኢትዮጵያውያን ድል አድራጊነት እንደተፈጸመ ከብዙ ሺህ የጣሊያን ሰራዊት ውስጥ ወደ 300 የሚሆኑ ብቻ ቀርተው እነሱም ለሚቀጥሉት 2 ቀናት ሲከላከሉ ቆይተው በመጨረሻም በሺዎች የሚቆጠሩት ጓዶቻቸው ዕጣ ደረሳቸው። ይህ በእንዲህ እንዳለ ደጃዝማች ኃይሉ ከበደን፣ ደጃዝማች ወርቅነህንና በጅሮንድ ለጥ ይበሉን ሊረዳ ወደ መልፋ የወረደው ደጃዝማች ወንድወሰን የጣሊያኖችን የብረት አጥር ሰብሮ በመግባት የደጃዝማች ኃይሉ ከበደንና የደጃዝማች ወርቅነህን ጦር እየረዳ ከአዲሱ ሀባ የመጣውን የጣሊያን ጦር እንዳልነበር አድርጎ አደቀቀው። በድል የተረፈው የጣሊያን ጦር ከአባሪ ሰርጥ ስር ከሚሸሸው ጦር ጋር ተቀላቀለ። ከነዚህ ድሎች በኋላ ኢትዮጵያውያንን የሚያግዳቸው ኃይል ጠፍቶ በሶስተኛው የጣሊያን ክፍለ ጦር ላይ ዘመቱበት። ምንም እንኳ በሁለቱም ወገን የተሰለፈው የወታደር ቁጥር ተመጣጣኝ ቢሆንም ጣሊያኖች ከታጠቁት ዘመናዊ መሳሪያ ጋር በባዶ እግሩ እየሮጠ አሮጌ ጠመንጃ፣ ጋሻና ጦር ከታጠቀው የኢትዮጵያ ጦር ጋር ማወዳደር ግን ፈጽሞ አይቻልም። ውጊያው እስከ ምሽቱ ድረስ ቆየ። አንዳንድ የውጊያ አውድማዎች ባለቤቶቻቸውን ከ10 ጊዜ በላይ ለዋውጠዋል። ኢትዮጵያውያን መሃኖ የምትባለውን የጦርነት አውድማ መንደር ስድስት ጊዜ በእጃቸው አስገብተው ስድስት ጊዜ ተነጥቀዋል። በዚህ ጦርነት ከሁለቱም ወገን በሺዎች የሚቆጠሩ ወታደሮች ወድቀዋል። በመጨረሻ ኢትዮጵያውያን ጀግኖች የመሃኖን የጦር አውድማ መንደር ለሰባተኛ ጊዜ ተቆጣጥረው እጃቸው በማስገባት የቀረውንና በመሸሽ ላይ ያለውን የጣሊያን ጦር ጀግኖቹ እያሳደዱ ለወሬ ነጋሪ ሳይቀር ድራሹን አጠፉት። ማርሻል ባዶሊዮ በእንዲህ አይነት ሁኔታ የመጀመሪያውን የሽንፈት ካባ ተከናነበ። ምዕራፍ 25 ከድል በኋላ። ማርሻል ባዶሊዮ ልክ የጦሩን ድባቅ መመታት እንደሰማ በተለያየ ቦታ ላይ ላሉ የጀነራሎቹ በፖስታ የታሸገ ትዕዛዝ አስተላልፎ ይህን ፖስታ ጀነራሎቹ ከራሱ የቃል ትዕዛዝ እስኪደርሳቸው ድረስ እንዳይከፍቱት አዘዛቸው። እንዲህ አሽጎ ለጀነራሎቹ በላከው ደብዳቤ ውስጥ በትክክል የጣሊያን ጦር ከተንቤንና ከመቀሌ ወታደሮቹን የሚያስወጣበት መስመሮች የተነደፈበት ነበር። ማርሻል ባዶሊዮ በአስቸኳይ ወደ ተንቤን አዲስ ጦር ከላከ በኋላ በመቀሌ ድንኳን ውስጥ በፍርሃት ተቀምጦ የኢትዮጵያን ሰራዊት እንቅስቃሴ ማጥናት ጀመረ። ማርሻል ባዶሊዮ በተንቤን በደረሰበት ሽንፈት ሙሉ ኃላፊነት ለመውሰድ ዝግጁ ነበር። እንዲያውም ጠቅላላ ጦሩን እስከ ኤርትራ ድንበር ድረስ ለማሸሽ ወስኗል። በሌላ አነጋገር በስተምስራቅ የነበረው ጦሩ መድቀቁን አውቋል። ኢትዮጵያውያን የተቀዳጁትን ድል ተጠቅመው ወደ ሰሜን ይዘልቁ እንደሆነ በስጋት ቢጠብቅም ኢትዮጵያውያን ንቅንቅ ሳይሉ ያገኙትን ድል ሳይጠቀሙበት ቀሩ። አዎ፣ አሁንም መከላከል ብቻ ለሚለው የንጉሠ ነገሥቱ ትዕዛዝ ከሁሉም በላይ ፍጹም ታማኝ የሆኑ የጦር መሪዎች ይህን ሰራዊት የማሸነፍ ዕድል ነሱት። ኢትዮጵያውያን ከዚህ ድል ያገኙት ነገር ቢኖር በርካታ የጦር ቁሳቁስ ምርኮ ብቻ ነበር። በኢትዮጵያውያን የዘመናት ታሪክ በጦር ሜዳ የተገኘ ማናቸውም ሀብት ያሸናፊው ጦር ነውና አሸናፊዎቹ የኢትዮጵያ ጀግኖች ከጦር ሜዳ ውሏቸው ከጠላታቸው የፋሽስት ወታደር ላይ የማረኩትን ምርኮ በትከሻቸው እየተሸከሙ ወደ ጦር ሰፈራችን መመለስ ጀምረዋል። በኢትዮጵያውያን የዘመናት ባህል መሰረት በጦር ሰፈር በታላቅ ትዕግስት ይጠብቁ የነበሩት የጀግኖቹ እናቶችና ሚስቶች ጀግኖቹን እልልታቸውን እያቀለጡ ይቀበሏቸው ጀመር። እያንዳንዱ ከጦር ሜዳ የሚመለስ ወታደር ምንም እንኳ የሰው ልጅ ከሚችለው በላይ በእግሩ መቆም እስኪሳነው ድረስ ቢደክምም ጦር ሰፈር ሲደርስ በጦር ሰፈሩ መሃል ይቆምና እየፎከረ በዋለባቸው የጦር ሜዳ አውድማዎች የፈጸማቸውን ጀብዶች ጮክ ብሎ ሲናገር ከቦ ያለው ሰው በጭብጨባና በእልልታ ይቀበለዋል። በእንዲህ አይነት ሁኔታ ጀግኖቹ በጦር ሜዳ ውሏቸው የፈጸሙትን ጀብዱ ዘርዝረው ከጨረሱ በኋላ አሁንም ያለ የሌለ ኃይላቸውን አሰባስበው ጮክ በማለት በጦር ሜዳ የወደቁ የጦር ሜዳ ወንድሞቻቸውን ስም እየጠሩ ለእያንዳንዳቸው ክብርና ለጀግንነታቸው አንዳንድ ጥይት ወደ ሰማይ ይተኩሳሉ። በዚህ መልኩ በጦር ሜዳ የወደቁ ልጆቻቸውን፣ ባሎቻቸውን፣ ወንድሞቻቸውን የተረዱ ሴቶች ኡታቸውንና እየያቸውን ይጀምራሉ። በራስ ካሳ ጦር ሰፈር ቀኑን ሙሉ ወደ ሰማይ ያለማቋረጥ ይተኮሳል። ከሚተኮሱት ጥይቶች እንደምንረዳው ጦራችን ያጣው የወታደር ብዛት ቀላል አይሆንም። ምሽቱን ሙሉ ከየጥሻው አሳዛኝ ለቅሶና ዋይታ አለማቋረጥ ይሰማል። ሁለቱ ራሶች በድንኳናቸው ሆነው በርካታ ሹማምንትን እየተቀበሉ ስለ ጦርነቱ ሁኔታ ዘገባ ይቀበላሉ። እኔም ከደጃዝማች አበራ ድንኳን በራፍ ላይ ከደጃዝማች አበራና ከኮሎኔል ኮኖቫሎቭ ጋር አረፍ ብዬ ስለ ደጃዝማች አበራ የጦር ሜዳ ውሎ ስናወጋ ያንን እነዚያ ሶስት ታንኮች ሰራዊታችንን ሲያጭዱ እንደ መጀመሪያ ሰው ወደ ታንኮቹ ዞረው ሲሮጡ የነበሩትን ሽማግሌ ሹም በራሶች ድንኳን ደጃፍ ላይ ቆመው አገኘኋቸው። እሳቸውም እንደ ሌሎች ሹሞች ሁሉ ዘገባ ሊያቀርቡ ተራቸውን እየጠበቁ ነው። ይገርማል። እኚህ ሽማግሌ ሹም ከእነዚያ ታንኮች ጥይት የተረፉት በተአምር መሆን አለበት።
ተራቸው ደርሶ ስለ ጦር ሜዳ ውሏቸው፣ ስለፈጸሙት ጀብዱ፣ ስላጧቸው ወታደሮቻቸው ቁጥር ዘገባ ለራሶች አቅርበው ሲወጡ ጠብቄ ሰላምታ ቀረብኩላቸውና ስለ ጦር ሜዳ ውሏቸው ጠየቅኳቸው።
But even his prime minister
ሽማግሌው ሹም ስለ ጦር ሜዳ ውሏቸው ሲያጫውቱኝ ሰሙ ጌታ አሉና ታሪካቸውን ጀመሩ።
routed all his enemies at last.
እነዚህ የጣሊያን ታንኮች በጣሙን ጠንካራ ጎማ ነው ያላቸው አሉና በመቀጠል እንዲያው በሽማግሌ ጉልበቴ ሮጬ ከጣሊያኑ ታንክ ተጠጋሁና ወደፊት እንዳይሄድ ላቆመው ፈልጌ ጎማውን ልቆረጠው አልኩና ጎራዴን መዝዤ ብሰነዝር ጎራዴን ጎምዶ ታረፈው አሉና ሁለት ቦታ የተሰበረች ስለታም ጎራዴያቸውን አሳዩኝ።
Outside The emperor's writ runs only as far as his governors can ride.
ሽማግሌው ሹም በዚህ ስለታም ጎራዴ አዲስ አበባ በርካታ የመኪና ጎማ መቆራረጣቸውን በምኒልክ ስም እየተገዘቱ ማሉልኝ።
Third of Haile Selassie
የዋህነታቸው ቢያሳዝነኝም ጀግንነታቸውን ግን አድንቄ ለዘላለሙ በልቤ ጻፍኩት።
his youth started his career as governor for the Emperor Menelik in
ከሰዓት በኋላ የኔም አንበሳ ወደ ሰፈር ተመለሰና ሶስታችንም ማለት እኔ፣ ደጃዝማች አበራና ኮሎኔል ኮናቫሎ በደጃዝማች አበራ ድንኳን ፊት ለፊት እንደተቀመጥን አንበሳ ለደጃዝማቹ ክብር የሚገባውን ሰላምታ ሰጥቶ በሸማው ጫፍ አፉን ሸፍኖ ይቅርታ ከጠየቀ በኋላ በሸማው የቋጠረውን ከእግሬ ስር ዘረገፈው።
Like Haile Selassie in the old days,
ምንድነው አንበሳዬ ስለው አንበሳ ሳቅ አለና አይ ረሳህ ማለት ነው፣ ቃል የገባሁልህን ነው ብሎ ትንሽ አዘነና የመጣው ቢመጣ የፈነዳው ቢፈነዳ ጦርነት ስንገጥም ሲጃራ አመጣልሃለሁ አላልኩህም አለኝ በኩራት ሳቅ እያለ።
speaks the language
በዚህ ጊዜ ደጃዝማች አበራም ሳቅ ስላለለት አንበሳ ልክ እንደ ሕፃን ልጅ ፈነደቀ። አዎ አሁን አስታወስኩ። ከወር በላይ ሲጋራ ጭሰን አናውቅም ነበር። እናም የሲጋራ ወሬ ተነስቶ ሁላችንም ማማረር ስንጀምር ታዲያ አንበሳው በየቀኑ ይገባልን የነበረውን ቃል አይዟችሁ፣ ትዕግስት ይኑራችሁ፣ በመጀመሪያ ቀን ከጣሊያኖች ጋር ስንገጥምና ልክ አስገብተን ድራሻቸውን ስናጠፋ የምትፈልጉትን ያህል ሲጃራ አመጣላችኋለሁ ይለን ነበር። እነሆ ቃሉን ጠብቆ በዋለበት የመጀመሪያው ቀን የጦር ሜዳ የገባውን ቃል ለመፈጸም ምናልባትም ከማንም ጀግና በላይ ሕይወቱን አደጋ ላይ ጥሎ በጣሊያኖቹ ምሽግ ሲዘዋወር ውሎ ብዙ ፓኮችን የጣሊያን ሲጋራዎች አምጥቶ በእግሬ ስር ከመረልኝ።
He can expect
በአብዛኛው ከጦር ሜዳ የሚመለስ ወታደር ከጦር ምርኮው ውጭ የጣሊያን ወታደሮችን የጦር ሜዳ ልብስ ደርቧል። ከእነዚህ ወታደሮች መካከል የመኮንኖችን ልብስ የለበሱት ጀነን ይላሉ። አሁን በአጠገባችን አንድ የደጃዝማች አበራ ወታደር የአንድ መቶ አለቃ ወታደር የጦር ልብስ ለብሶ እየተጀነነ አለፈ። ቀጥሎም አንዱ የጣሊያኖች የጀነራል ማዕረግ የተከተበበት የብረት ቆብ ደፍቶ ከገደልኩት የጣሊያን ወታደር ነው የወሰድኩት እያለ ከባልደረቦቹ ጋር እየተከራከረ አልፎ ሄደ።
As the years go by, the emperor's step
ኢትዮጵያውያን ከድል በኋላ ከጣሊያኖች እጅ ባስለቀቋቸውና አሁን ከሚቆጣጠራቸው የጦር ሰፈሮች የብርጌዱን የጦር ሜዳ መዝገብ ብቻ ሳይሆን ሌሎች በጣም በርካታ የጣሊያን ወታደሮች የግል ደብዳቤዎች፣ የተለያዩ ወታደራዊ ምስጢር ያዘሉ መዝገቦች አግኝተው ወደ ጦር ሰፈራችን ይዘው ተመልሰዋል። የፋሽስቱ ጦር ወታደር ቤተሰቦች፣ እናቶች፣ ሚስቶች፣ እጮኛዎች፣ እህቶች በጻፏቸው ደብዳቤዎች ስለተላከላቸው ገንዘብ እጅጉን በጣም ያመሰግናሉ። ከእነዚህ ወታደሮች መካከል አንዱም እንኳ ወደ አገሩ አይመለስም። በሙሶሎኒ የቀን ቅዠትና እብደት አድረው የፋሽስቱ መንግስት በሚከፍላቸው ገንዘብ ቤተሰባቸውን ለመርዳት አስበው በኢትዮጵያ ሕዝብ ላይ በመነሳታቸው እድል ፊቷን አዙራ ክፉኛ ቀጣቻቸው። እነሆ ሬሳቸው በተንቤን አሸዋማ መሬት ከደብረ አምባ ጀርባ እንደ ብቅል ተሰጥቶ የአሞራ ሲሳይ ሆኗል።
Biggest of all the land
ከድል በኋላ አቢያዲ ወደ ትልቅ ገበያነት ተለወጠች።
made it inseparable
በትልቁም በትንሹም አንዱ ይሸጣል፣ ሌላው ይገዛል።
of medieval
በርካታ ወታደሮች እርስ በርሳቸው የተለያዩ ጥቃቅን ነገሮችን ይለዋወጣሉ።
ሹሞች ከወታደሮቻቸው ላይ መትረየሶች፣ ጠመንጃዎች፣ ጥይቶች፣ የጦር ሜዳ መነጽሮችና የገበሬው ወታደር የማይፈልጋቸውን የጦር ቁሳቁሶች ሁሉ ይገዛሉ። ወታደሮቹ የሸጡትን ሽጠው የለወጡትን ለውጠው ለራሳቸውም የተወሰኑ ጥቃቅን ነገሮችን ያስቀራሉ። በዚህ መልኩ አቢያዲ ቅልጥ ያለ ገበያ ሆና ውላለች። በሦስተኛው ቀን አንድ አይናማው ሸበቶ ሽማግሌ ደጃዝማች አስፋው፣ የአጼ ምኒልክ ማህተም ጠባቂ የነበሩት፣ ከድል በኋላ ወደ ጦር ሰፈራችን ተመልሰው በሁለቱ ራሶች ድንኳን ገብተው ወጡ። በኋላም ማምሻው ላይ እኛ በደጃዝማች አበራ ሰፈር እሳት እየሞቅን ስናወጋ ደጃዝማች አስፋው መጥተው አብረውን ተቀመጡ። ከዚያም ከ3 ቀን በፊት እንዴት ከጥቂት ወታደሮቻቸው ጋር 18 መድፎችና በርካታ መትረየሶችን እንደማረኩ ሲያወጉን፣ አየህ ጌታው፣ አንድ ወታደሬ ከጽኝ ወንዝ ማዶ ጣሊያኖች ብዙ መድፍ ጠምደው መስፈራቸውንና ቁጥራቸውን ብዙ እንዳልሆነ ነገረኝ። እኔም የቀረኝን ጥቂት ወታደሮችን ይዤ እንደ እባብ መሬት ለመሬት ስንሳብ ውለን አጠገባቸው ደረስን። እናም እያንዳንዳችን ጥሩ አድርገን አልመን ግንባር ግንባራቸውን ስንላቸው ተደናግጠው መበርገግ ሲጀምሩ ወታደሮቼ የኔን ትዕዛዝ እንኳ ሳይጠብቁ እያባረሩ የገቡበት ገብተው ለወሬ ነጋሪ እንኳ ሳያስቀሩ ጨፈጨፏቸው። እኔም አርጅቻለሁ፣ አቅም ኖሮኝ ከነሱ እኩል አልሮጥ አሉ። ቀጥለውም አየህ ጌታው፣ እነዚህ ወታደሮችን ልዘዝ ብልም አይሰሙኝም። የጣሊያን ወታደር ሲያዩ ደማቸው ይፈላና አንገቱን ቆርጠው የወደቁ ወንድሞቻቸውን ደም ሳይከፍሉ እሺ ብለው አይመለሱም አሉ። አሁንም እዝን ብለው ሲያስቡ ቆዩና በዚህ ጦርነት አንድም የጣሊያን ወታደር አልተረፈም ብለው ለትረካቸው ማሳመኛ ይሆን ዘንድ ኪሳቸውን ዳበስ አድርገው የመድፈኛውን ብርጌድ አዛዥ የኮሎኔል ሲቺን የግል መታወቂያ አሳዩኝ። በዚህ መልኩ የደጃዝማች አስፋው ወታደሮች 18 ዘመናዊ መድፎች፣ በርካታ መትረየሶች፣ ለቁጥር አስቸጋሪ ብዙ ሳጥን ጥይቶች፣ በርካታ ፈንጂዎችና የተለያዩ የጦር ሜዳ ቁሳቁሶችን ማረኩ። 3 ቀንና 3 ሌሊት የፈጀው የመጀመሪያው የተንቤን ጦርነት በራስ ካሳ ጦር ሙሉ በሙሉ ድል አድራጊነት ተፈጸመ። ቀኑን ሙሉ ሁለቱ ራሶች ከሹሞቻቸው ስለ ጦርነቱ ሁኔታ ዘገባዎችን ሲቀበሉና ለድል አድራጊው ጦራቸው ሹመት ሲሰጡ ዋሉ። ማምሻው ላይም ደጃዝማች አበራ ከራሶቹ ፊት ቀርቦ ስለ ሰላሌው ሰራዊቱ የጦር ሜዳ ውሎ ሰፋ ያለ ዘገባ ካቀረበና ሌሎች ተጨማሪ መመሪያዎች ከተቀበለ በኋላ ከራሶቹ ድንኳን ወጥቶ በቀጥታ ወደኛ በመምጣት አብሮን ተቀመጠ። ይገርማል። ለወትሮው ወታደሮች የደጃዝማች አበራን የጦር ሰፈር እዚህም እዚያም ሰብሰብ ብለው በማሲንቋቸው እየተጫወቱ ደመቅመቅ እንዳላደረጓት ሁሉ ዛሬ ጸጥ ርጭ ብላለች። የማሲንቆ ጨዋታም ሆነ ለቅሶና ዋይታ አይሰማም። በነጋታው ረፋዱ ላይ በደጃዝማች አበራ ድንኳን ውስጥ ቁርስ ላይ እንደተቀመጥን በርካታ የበታች ሹማምንት መጥተው ከደጃዝማቹ ፊት ይቀርቡ ዘንድ ጠየቁ። ደጃዝማች ምን ተፈጠረ ብዬ ጠየቅኩት። ትናንት በጦርነቱ ሁለት ፊት አውራሪዎች አጣሁ አለ፣ በማዘን ሳይሆን ፍጹም ቆጣ ብሎ። ብዙ ወታደሮች አጣህ እንዴ ሲል ኮሎኔል ኮኖቫሎቭ ላቀረበለት ጥያቄ አሁንም ከ20,000 በላይ ጦር አለኝ። ችግሩ ግን የወረ ጃርሶ ቀዳሚ ጦር ሁለቱም ፊት አውራሪዎች መሪዎቹን አጣብኝ አለና አሰብ አድርጎ አሁን የእነዚህ ሹሞች ጥያቄ ብሎ ሊነግረን የፈለገውን የሹሞቹን ነገር መልሶ ትቶ አሽከርየው ሹሞቹን እንዲያስገባ አዘዘው። በዚህ ጊዜ ደጃዝማች ከሹሞቹ ጋር ብቻውን ያወራ ዘንድ ልንወጣ ብድግ ስንል ቁጭ በሉ አለ። አሁን ቃሉ ትዕዛዝ የተሞላበት ነበር። ወዲያው ሳቅ ብሎ በይቅርታ ዓይን እያየን ምክራችሁን እፈልጋለሁ አለን። ሹሞቹ ወደ ድንኳኑ ገብተው በአንድ ላይ ለደጃዝማቹ የሚገባውን የክብር ሰላምታ ካቀረቡ በኋላ ለጥቂት ጊዜ እርስ በርስ ተያዩና አንድ በዕድሜያቸው ጠና ያሉ ሹም በኦሮምኛ አጠር ያለ ንግግር አደረጉ። ቀጥለውም ሌሎች ሹሞች አንዱ በአማርኛ ሌላው በኦሮምኛ ለደጃዝማቹ ችግራቸውን አስረዱ። ሁሉም ሹሞች ያወሩት ስለ ተመሳሳይ ችግር ነበር። ሹሞቹ ችግራቸውን አስረድተው ንግግራቸውን ጨርሰው እንደቆሙ ደጃዝማች አበራ ወደኛ ዞር ብሎ የሹሞቹን አቤቱታ በጥቂቱ ካስረዳም በኋላ የእኛን መልስ ሳይጠብቅ ቆመው ወደሚጠብቁት ሹሞቹ ፊቱን መልሶ ውሳኔውን ማምሻው ላይ እንደሚያሳውቃቸው ነግሮ ሹሞቹን አሰናበታቸው። ሹሞቹ ተሰናብተው እንደወጡ ደጃዝማች ትንሽ ሲያስብ ቆይቶ ድንገት ብድግ ብሎ ከድንኳኑ ወጣ። እኛም በደመ ነፍስ ተከተልነው። እንደምንከተለው የገመተ መሰለኝ ፊቱን ሳይመልስ እርምጃችንን ጨምረን እንድንከተለው ነገረን። ከደጃዝማቹ ፈጣን እርምጃ እኩል መሄድ ባለመቻላችን እሱ ጋር ለመድረስ እንደመሮጥም እየቃጣን ትንሽ እንደተጓዝን ደጃዝማቹ አንድ የተጠረበች የምትመስል ጥቁር ድንጋይ አጠገብ ሲደርስ ፈጣኑን እርምጃውን ከቶ ቆም ብሎ ጠበቀን። ከድንጋይ ላይ እንድንቀመጥ ጋበዘንና እሱም ከመሃላችን ተቀመጠ። እንደተቀመጥ ያቺን ዋርካ ታያታላችሁ አለኝ። ሁለታችንም በአንድ ጊዜ አዎ ብለን መለስ። ደጃዝማች አበራ አሁንም ወደ ዋርካው ፍዝዝ ብሎ እየተመለከተ ሌላስ ምን ይታያችኋል ሲል ጠየቀን። እኔ ይታየኝ የነበረውን ስናገር ኮሎኔል ከዋርካው አጠገብ አነስ ያለች ቋጥኝ አለች፣ በቋጥኟ ላይ አንድ ሰው የተቀመጠ ይመስላል ሲል ግልጽ አድርጎ አስረዳው። በትክክል አለና ደጃዝማች በመቀጠል የኔም ችግር በዚያች ቋጥኝ ላይ የተቀመጠው ሰው ነው አለን። እንዴት አልገባኝም አለ ኮሎኔል ኮኖቫሎቭ። ለነገሩ የደጃዝማቹ ችግር እኔንም ሊገባኝ አልቻለም። ደጃዝማች አበራ ጥቂት ተከዝ ብሎ እንደማሰብ ካለ በኋላ ትናንት ሁለት የጦር መሪ ፊት አውራሪዎች እንዳጣው ነግሬያችኋለሁ አይደል ብሎ ጠይቆ መልስ ሳይጠብቅ በመቀጠል እነዚያ ፊት አውራሪዎች የወረ ጃርሶ ቀዳሚ ጦር መሪዎች ብቻ ሳይሆኑ ወንድማማቾች ነበሩ አለና አሁንም ፍዝዝ ብሎ በዚያ ቋጥኝ ላይ ተኮማትሮ የተቀመጠውን ሰው እያየ ታዲያ የሹሞቹ አቤቱታ ሁነኛ ሰው መርጬ እንዲሾምላቸውና አሁንም ግንባር ቀደም ሆነው በመዋጋት የመሪዎቻቸውን ደም ይከፍሉ ዘንድ ነው አለ። አሁንም አይኑን ከዚያ ቋጥኝ ላይ ሳይነቅል ታዲያ ችግሩ ምንድነው? ማለቴ አንዱን ጎበዝ ተዋጊ መርጠህ አትሾምላቸውም እንዴ? ሲል ኮሎኔል አከታትሎ ጠየቀው። አሁንም አይኑን ከቋጥኙ ላይ ሳይነቅል ኮሎኔል ነገሩ እንደምትገምተው ቀላል አይደለም አለና በመቀጠል ለነገሩ ጃርሶች አሁንም አንድ ፊት አውራሪ አላቸው አለ ሳቅ እንደማለት ብሎ። ታዲያ ወረ ጃርሶች ፊት አውራሪ መሪ ካላቸው ስለምን ሌላ መሪ እንድትሾምላቸው ይጠይቁሃል? ስል እንዲያብራራልኝ አስቤ ጠየቅኩት። አሁን ፊቱን ወደኛ መልሶ ሳቅ አለና እንደገና ፊቱን ወደ ቋጥኙ መልሶ ይታያችኋል ያ ሰው ቋጥኟ ላይ የተቀመጠው አለን በድጋሚ። አሁንም በአንድነት አዎ አልነው። ቋጥኙ ላይ የተቀመጠው ሰው ነው የመጨረሻው የወረ ጃርሶ ፊት አውራሪ አለን። እውነቱን ለመናገር የችግሩ መሰረት አልገባኝም። ጃርሶች ፊት አውራሪ ካላቸው ለምን አዲስ ፊት አውራሪ ይጠይቁሃል? አልኩት። አሁንም በመጠኑ ፈገግ ብሎ አንደኛ ይሄ ፊት አውራሪ ቢበዛ 16 ወይም 17 ዓመት ቢሆነው ነው። ሁለተኛ ትናንት አንዱን ወንድሙን ከጦር ሜዳ አስመጥቶ ዋርካ ስር ቀብሮ እነሆ ከቋጥኛዋ ላይ ሳይነሳ ሁለተኛ ቀኑን ይዟል። ሶስተኛ ሹሞቹ በዚህ መልኩ ከቀጠለ እንደ ወንድሞቹ ጥሩ መሪ አይደለምና ጥሩ ተዋጊ አዋጊ ይሾምልን ባዮች ናቸው። አሁንስ ገባህ ሲል በፌዝ አይነት ነገር ጠየቀኝ። በመቀጠልም የኔ ችግር እሱ አይደለም አለን። አሁን እዝንና ጭንቅ ብሎ አየህ ጌታው፣ እውነቱን ለመናገር እኔ በጃርሶ ጦር ላይ ምንም ኃይል የለኝም። ጦሩ ታማኝነቱ ለሁለቱ ፊት አውራሪዎች ብቻ ነበር። ይሄን እስከ 4000 ድረስ የሚቆጠረውን ሰራዊት አንዱን ቀኛዝማች ወይም ፊት አውራሪ አድርጌ ብሾምለት ለምሾመው ፊት አውራሪ ላይታዘዝ ይችላል እና ያለኝ አማራጭ የመጨረሻውን ፊት አውራሪ ሐዘኑን ጨርሶ እንደ ወንድሞቹ ሁሉ ጦሩን እንዲመራ ማሳመን ወይም አንዱን ሹሜ ቀዳሚውን የጃርሶ ጦር ፍርክስክሱ ሲወጣ ማየት ብቻ ነው አለ። አይ ሌላ ዘዴ ይፈለግለታል። ለማንኛውም ለውሳኔ አትቸኩል አለው ኮሎኔል ኮኖቫሎቭ። አይ ኮሎኔል፣ እየሰማህ ዛሬ ማምሻውን ላይ ቆርጬ ውሳኔን ለሹሞቹ መንገር አለብኝ አለው አሁን ሳቅ ብሎ። አለበለዚያማ ጥሬ ስጋዬን በቁሜ ይበሉታል አለና በሳቅ ተንፈራፈረ። አያችሁ ገና ከሰላሌ ሳንነሳ የጃርሶ ጦር መሪ ፊታውራሪ በድንገት ታመው ሞቱ። ከዚያ ሁለቱ ወንድማማቾች ጦራቸውን በጥንድ በህብረት እየመሩ የመጨረሻውን ወንድማቸውን አቢን አስከትለው መጡ። ትላንት አንዱ በጦር ሜዳ በጀግንነት ጦሩን እየመራ ግንባር ቀድሞ ሲዋጋ እንደ ጀግና በደብረ አምባ ወደቀ። ሁለተኛው ፊታውራሪ ይማረክ በመድፍ ጥይት በትንትኑ ወጥቶ ይውደቅ አይታወቅም። አሁን የቀረኝ ገና የ16 ዓመት ልጅ ገና አባይን ስንሻገር እናታቸው መጥተው አደራ ያሉኝ ልጅ ምን ላርገው? ጦር ሰጥቼ ወደ ሰላሌ ብልከው እንኳ ከትግራይ ሽፍቶች ቢያመልጥ ከራያዎች ወጥመድ አያልፍም። ጦሩን እንዲመራ ገፋፍቼ እንደ ወንድሞቹ ቢወድቅና የፈጣሪ ሥራ ሆኖ ሰላሌ ብመለስ እንዴት አድርጌ አሮጊቷን ዓይን ማየት እችላለሁ? በዚህ ፈጣሪ ብቻ ይርዳኝ አለ ደጃዝማች አበራ። በኋላ ላይ ስለ አቢ እንደሰማሁት አባትየው ሁሌም ትንሹ ልጃቸው ዘመናዊ ትምህርት ተምሮ ዘመናዊ ሰው ሆኖ ከጊዜው ጋር እንዲራመድላቸውና እንደሳቸው ከመሬት ጋር ተጣብቆ እንዳይቀር በማለት ከልጅነቱ ጀምረው አዲስ አበባ በመላክ አስተምረውት እነሆ በሚቀጥለው ዓመት ወደ ፈረንሳይ ሀገር ለከፍተኛ ትምህርት ተጓዥ ነበር። ምን ያደርጋል አገር ተወረረችና ትምህርቱም ቀርቶ ሁሉም ወደ ጦር ግንባር ተባለና አቢቹም አባቱን በጃርሶ ቀብሮ እናቱን ብቻቸውን ጥሎ ሁለት ወንድሞቹን ተከትሎ በደጃዝማች አበራ ጦር ስር ተሰልፎ ተንቤን ደርሶ በመጀመሪያው ቀን ውጊያ ሁለት ወንድሞቹንና የጦር አለቆቹን አጥቶ ያንዱን ወንድሙን ሬሳ በዋርካዋ ስር ቀብሮ ሁለተኛውን በመንፈሱ እየፈለገና እየተሰናበተ እነሆ እዚህ ቋጥኝ ላይ ሲቀመጥ ሁለተኛ ቀኑ ነው። አቢቹ እንደ ባላገሮች ሹሞች የሚያስብ ሰው አይደለም። የተማረና ያለ ዕድሜው የበሰለ የልጅ አዋቂ ቢሆንም ገና ከጅምሩ እግዚአብሔር መከራውንና ሐዘኑን ጭኖበት በልጅ አእምሮ ሌት ተቀን እያሰበ መወሰን ተቸግሮ ተቀምጧል። እንዲህ ሁላችንም ስለ አቢቹ እየተጨነቅንና ለደጃዝማቹ ጭንቀት መፍትሄ እየፈለግን ዝም እንዳልን ኮሎኔል ኮኖቫሎቭ እድልና ጊዜ ስጠው፣ ምንም ወጣት ቢሆን ዞሮ ዞሮ መወሰኑ አይቀርም። ምናልባትም እንዲህ የማሲንቆ ጨዋታ ለቅሶና ዋይታ በሰፈሩ ከልክሎ ብቻውን በቋጥኝ ስር ተቀምጦ በራሱ መንገድ ወንድሞቹን እየተሰናበተና የራሱንም የወደፊት ዕጣ እየወሰነ ይሆናል ብሎ አጽናናን። እኔም የኮሎኔሉን ንግግር እያዳመጥኩ አብቹን የማናገር ስሜቴ እየገፋ መጥቶ ምክንያት ፈልጌ ከደጃዝማች አበራና ከኮሎኔል ጋር ተሰናብቼ የምሄድበትን ጊዜ ስጠብቅ ከሩቅ የእኛን አንበሳ የሆነ ነገር ይዞ ወደ አቢቹ ሲያመራ አየሁ። አንበሳ ከያዘው ነገር በዋንጫ ለአቢቹ ከቀዳና ከሰጠው በኋላ ወረድ ብሎ ከአቢቹ እግር ስር ተቀመጠ። እኔም አንበሳ ሲመለስ ወሬ ለመቃረም ወሰንኩና ሐሳቤን ቀይሬ ከደጃዝማችና ከኮሎኔል ጋር ወደ ሰፈር ተመለስኩ። አንበሳ ወደ ሰፈር ተመልሶ ገና ወደ ድንኳን ከመግባቱ በጥያቄ አጣደፍኩት። አንበሳ በተረጋጋ መንፈስ ብዙ በጣም ብዙ ነገር ስለ አቢቹ ካወራኝ በኋላ በመቀጠል የአቢቹ አባት ከመሞታቸው በፊት ለአቢቹ የመረጡለትን እጮኛ ውበትና ቁንጅና እያሞጋገሰ አወራልኝ። በመጨረሻ እኔ በጉጉት እጠብቀው የነበረውን ወሬ አነሳና እንደ አቢቹ እምነት ትልቅ ወንድሙ ያልሞተና በጣሊያኖች ምርኮ ወድቆ እንደሚሰቃይ ወንድሙን ነፃ ለማውጣት መወሰኑንና ሌሎች ሌሎችም ብዙ ብዙ ነገሮች አጫወተኝ። እኔም አንበሳዬን አመስግኜ የቋጠርኩትን ወሬ ይዤ ወደ ደጃዝማች አበራ ድንኳን ተፈተለኩ። ይሁን እንጂ እኔ ይዤው የመጣሁትን ወሬ ሳልተነፍስ የደጃዝማቹ አሽከር መጥቶ አፉን በሸማ ሸፍኖ አብቹ ከደጃዝማቹ ፊት ይቀርብ ዘንድ እንደሚጠይቅ ሲነግረን ደጃዝማች አበራ በስሜት ከተቀመጠበት ተነስቶ ግባ በለው አለ። አብቹ ገና ከደጃዝማቹ ድንኳን በራፍ አለፍ እንዳለ ከደጃዝማቹ እግር ስር ወድቆ ለደጃዝማች የሚገባውን የክብር ሰላምታ ለማቅረብ ወረድ ሲል ደጃዝማች አበራ አፈፍ አድርጎ አንስቶ አቀፈው። ሁለቱ ወጣቶች ለረጅም ጊዜ ተቃቅፈው ከቆዩና ደጃዝማች የአብቹን ትከሻ መታ መታ እያደረገ ካረጋጋው በኋላ እሺ አብቹ ታዲያ ምን አሰብክ አለው። አብቹ ብዙም ሳይጨነቅ አጠር አድርጎ ወንድሙን ነፃ ለማውጣት የጦር ሰፈሩን ንጋት ላይ ለቆ ከጥቂት ወታደሮቹ ጋር እንደሚሄድና የጃርሶን ጦር አጎቱ ቀኛዝማች ገለታና ቀኛዝማች ሼክ ሁሴን አባወርቁ በህብረት ይመሩት ዘንድ ደጃዝማች አበራን ተማጽኖ ተሰናብቶ ከመውጣቱ በፊት ሁላችንንም ወደ ሰፈሩ ጋብዞን ወደ ጦር ሰፈሩ ወረደ። አብቹ ጦር ሰፈሩ እንደደረሰ የራሱ የሆኑትን የመጨረሻ ንብረቱን ሶስት በሬዎች አረዳቸው። ይህን ያዩ ሌሎች የበታች ሹሞችም ቤት የጦር ሜዳ ቤት ያፈራውን ይዘው እየመጡ የተከለከለው የማሲንቆ ጨዋታ ተፈቅዶ ሞቅ ሞቅ ሲል እኛም ግብዣውን አክብረን ተገኘን። እንዲህ እኔ ደጃዝማች አበራ፣ ኮሎኔል ኮኖቫሎቭና አብቹ መደዳውን የበግ ቆዳ ላይ ተቀምጠን እየበላንና አረቄና ጠጅ እየጠጣን ስንጫወት ቆይተን አብቹ ከተቀመጠበት ተነስቶ ቆመና ሁሉም ጸጥ ሲል ጠብቆ አጠር ያለች ምስጋና የበዛባት ንግግር አደረገ። ከዚያም ለአጭር ጊዜ ጥቂት ወታደሮች ይዞ ከጦር ሰፈር በመውጣት ወንድሙን ፍለጋ እንደሚሄድ በሕይወት ካገኘው አገኘው፣ ሞቶም ከሆነ ከወንድሙ ጎን እንደሚቀብረው ተናገረ። ለጊዜው የጃርሶውን ጦር ቀኛዝማች ገለታና ቀኛዝማች ሼክ ሁሴን አባወርቁ እንዲመሩት ደጃዝማችን መማጸኑን ሹሞቹ ለደጃዝማች አበራ ያላቸውን ታማኝነት በምኒልክ ስም እንዲምሉ ለምኖ ተቀመጠ። ጦሩም በሹሞቹ አማካኝነት እየተነሳ ለደጃዝማች አበራ ያለውን ታማኝነት በምኒልክ እየተገዘተ እየፎከረና እየሸለለ ተቀመጠ። ሌላው ከአብቹ ጋር የአብቹን ወንድም ነፃ ለማውጣት የሚሄዱት ወታደሮች የምርጫ ትዕይንት ነበር። በመጀመሪያ ታላላቅ ሹማምንት እየተነሱ እየፎከሩና እየሸለሉ ከአብቹ ጋር ለመሄድ ቆርጠው መነሳታቸውን ገለጹ። በዚህ መሃል አብቹ ተነስቶ ካመሰገነ በኋላ የሚፈልገው ወደ 200 ገደማ ወዶ ገባ ጥሩ ተኳሽና ተዋጊ ጦር ብቻ እንደሆነ ገልጾ እነዚህ 200 ተዋጊዎች ሚስቴን ጨርቄን ሳይሉ ፈጥነው መንቀሳቀስ የሚችሉ ወጣቶች ብቻ መሆን እንዳለባቸው ሲገልጽ በዚህ ንግግሩ በርካታ ሽማግሌ ሹማምንትን አስኮረፈ። የሽማግሌ ሹሞችን ማኩረፍ ያዩት ብልሁ ቀኛዝማች ሼክ ሁሴን አባወርቁ ተነስተው ልብ አድርጉማ ጎበዝ፣ መቼም እኔም ለጌታችን ከመሞትና ከመሰዋት በላይ ምንም ጽድቅ እንደሌለ አውቃለሁ። ከዚህ ውጭም አልመኝም። ከዚህስ በላይ የክብር ሞት ምን ይገኛል? ይሁን እንጂ እንደ ጉርምስና ጊዜ ከድንጋይ ድንጋይ እየዘለልኩ እንደ ዝንጀሮ ገደል እየቧጠጥኩ ወጥቼና ወርጄ ፈጥኜ መዋጋት አይሆንልኝም። አርጅቻለሁ። እናም ለጌታችን እኔ ባይሆንልኝ የበኩር ልጄን ሰጥቻለሁ ብለው ሲቀመጡ ሌሎች ሹሞችም እየተነሱ ወጣት ልጆቻቸውን ላብቹ ሰጡ። እነዚህ የሹሞች ልጆች ራሳቸው ከጦራቸው ወጣት ደፋርና ጎበሶችን እየመረጡ ደጃዝማች አበራም አንድ ዘመዱን በታማኝነት አብቹን ያገለግል ዘንድ ነግሮ ጥቂት ወታደሮች ጨምሮ ሰጠው። ሊነጋጋ ሲል አብቹ ወደ 200 ገደማ የሚሆኑ ወታደሮቹን እየመራ ከጦር ሰፈር ወጣ። አብቹ 200 ገደማ የሚሆኑትን ቀልጣፋ ወጣት ተዋጊዎቹን ይዞ በደጃዝማች አበራ ፊት ቀርቦ ተመረቀና በዚያው ሌሊት የጦር ሰፈሩን ለቆ ከሄደበት ሰዓት ጀምሮ አብቹን አየሁ የሚል ሰው ጠፋ። ምንም እንኳ እኔም እንደ ሰው ሁሉ አብቹን ከዚያን ምሽት ጀምሮ ባላየውም ስለ አብቹ ተጋነው የሚወሩ ጀብዶዎችን በታላቅ ጉጉት እሰማ ነበር። ይህም ተጋኖ የሚወራው የአብቹ ጀብድ በራስ ካሳ የጦር ሰፈር በሰፊው ተሰራጭቶ በርካታ ወጣት ተዋጊዎች ዋናውን ጦራቸውን ትተው ወርደው በዋናው የጦር ሜዳ የአርበኝነት ትግል ከጀመረው የአቢቹ ጦር ጋር መቀላቀል መግባት ጀመሩ። ምንም እንኳ ተማርኳል፣ የመድፍ ጥይት በጣጥሶታል፣ እናም ሌላም ሌላም ወሬ ሲወራበት የነበረው የጃርሶ ፊት አውራሪ ከደጃዝማች ወንዶሰን ጦር ጋር ወደ መልፋ ወርዶ ሲዋጋ ቆስሎ ሲያገግም ሰንብቶ ከሳምንት በኋላ ወደ ዋናው የጦር ሰፈር ተመልሶ ጦሩን መምራት ጀመረ። ይሁንና አቢቹን መልሶ ከጦሩ ጋር እንዲቀላቀል ማድረግን አልተቻለም ነበር። ወንድምየው ብዙ መልእክተኞች ቢልክም ግማሹ በዚያው ቀረ። የሚመለሱትም የአቢቹን ጦር ሊፈልጉ ከሳምንት በላይ ሲንከራተቱ ሰንብተው ባዶ እጃቸውን ይመለሳሉ። በየቀኑ ዋናውን ጦራቸውን እየከዱ ወደ አቢቹ የሚኮበልሉት ወጣት ተዋጊዎች ቁጥር ከቀን ወደ ቀን በመጨመሩና ይሄም ወሬ ከራሶች ድንኳን በመድረሱ እኔ ኮሎኔልና ደጃዝማች አበራ ተጠርተን ከራሶች ፊት ቀረብን። ልጁንም ወደ እናት ጦሩ ይመለስ ዘንድ እንድናባብል ትዕዛዝ ተሰጠን። አቢቹ መጀመሪያ ላይ ከሰፈር እንደወጣ አነስተኛ የጣሊያን የተበተኑ ጦሮች እየፈለገ በደረቅ ሌሊት አደጋ እየጣለ ስንቅና ትጥቅ እየዘረፈ ጦሩን ዘመናዊ መሳሪያ እያስታጠቀ ማደራጀት ጀመረ። ከዚያ ጦሩን ይዞ የጠላት ጦር ባልጠበቀው ቦታና ሰዓት ድንገት እየደረሰ ያልተጠበቀና ያልታሰበ አደጋ እየጣለ አልፎ አልፎም ሌሊት የጣሊያኖቹን የጦር ሰፈር ሰብሮ እየገባ አደጋ እየጣለ ንብረት እየዘረፈ ከጦሩ የተረፈውንና ጦሩ የማይፈልጋቸውን ነገሮች ወደ ዋናው ጦር መላክና ማከፋፈል ጀመረ። እንዲህ ሳይታሰብ የሚጥለው አደጋ ጣሊያኖቹን ክፉኛ ከመጉዳቱም በላይ የፋሽስቱን ጦር የበላይ አዛዦች ክፉኛ ስላስቆጣ የጣሊያን ወታደራዊ መኮንኖች ለትግራይ ሽፍቶች ከፍተኛ ገንዘብና ዘመናዊ መሳሪያ በመለገስ ሽፍቶቹ የአቢቹን ጦር አሳደው እንዲመቱ አደረጉ። የትግራይ ሽፍቶች አቢቹን በመፈለግ ላይ እንዳሉ በጥር ወር መጨረሻ ቀትር ላይ ማርሻል ባዶሊዮ በቅርቡ ከሮማ ከተላከለት ትኩስ ጦር ላይ ሁለት ሻለቃ ጦር ቀንሶ ዘመናዊ የሚባሉ መሳሪያዎች አስታጥቆ ወደ ተንቤን የላከው ጦር መንገድ ላይ ሲያዘግም አቢቹ ያያል። ከዚያም የጣሊያኑን ሁለት ሻለቃ ጦር እንቅስቃሴ ከሩቅ ሆኖ ለረጅም ሰዓት ሲከታተል ቆይቶ ወታደሮቹን ይሰበስብና ጣሊያኖቹ ምሽቱን ያሳልፉበታል ብሎ የገመተው ቦታ ቀድሞ በመሄድ ሰሞኑን ከጣሊያኖች ከዘረፋቸው በርካታ ቤንዚን የሞሉ ትላልቅ ቆርቆሮዎች አንድ 10ሩን ያህል በየቁጥቋጦው ውስጥ ያፈሱ ዘንድ ያዝና ከዚያም በጣም ራቅ ብሎ ይመሽጋል። አጋጣሚ ነገር ሊሆን ይችል ይሆናል። ጣሊያኖቹ አቢቹ ሌሊቱን ያሳልፉበታል ብሎ በገመተው ቦታ ላይ ድንኳናቸውን ተክለው ይሰፍራሉ። የአቢቹ ጦር እኩለ ሌሊት ላይ ያንን ቤንዚን የጠገበ ቁጥቋጦ እሳት ይለቅበትና በድንገት የእሳቱ ወላፈን የቀሰቀሳቸው አዲሶቹ የጣሊያን ወታደሮች መላው ጠፍቷቸው ሲደናበሩ የአቢቹ ወታደሮች በእሳቱ ወጋጋን እየተረዱ አዲሶቹን የጣሊያን ወታደሮች ግንባር ግንባራቸውን እያሉ ያስተኟቸው ጀመር። እንዲህ ከየት አቅጣጫ እንኳ እንደሚተኮስባቸው ያላወቁት ጣሊያኖች መላቅጡ በጠፋ ሁኔታ ሲርመሰመሱ አልመው ተኳሾቹ የአቢቹ ተዋጊዎች አንድ ባንድ ለቀሟቸው። አደጋ የደረሰበት ይሄ ሁለት ሻለቃ ጦር ስለ ሁኔታው በሬዲዮ ለአለቆቹ ቢያሳውቅም የጣሊያኖቹ አጋዥ ጦር ከስፍራው ከመድረሱ በፊት እና አቢቹ ከዚያ ሁለት ሻለቃ ጦር ለወሬ ነጋሪ ሳያስቀሩ ሊነጋጋ ሲል የቻሉትን ያህል ንብረት ዘርፈው የተረፈውን ለትግራይ ሽፍቶች ትተው እንዳመጣጣቸው ማንም ሳያያቸው ተሰወሩ። ማርሻል ባዶሊዮን ያስለቀሰ ለሰሚው ማመን የሚያስቸግር ጀብዱ የናቢቹ ጦር እንደሰራው ጥርጥር የለውም። ለዚህም ጠዋት ከድንኳኔ ስወጣ ከደጃፍ ያገኘኋቸው በርካታ የሲጋራ ፓኮችና ሁለት ሳጥን ሙሉ የጣሊያን ቪኖ ምስክሮች ናቸው። ሁሌም እና ቢቹ በለስ ሲቀናቸው የሚዘርፉትን የጠላት ንብረት የጦርና የምግብ ቁሳቁስ ሁሉ ሌሊት አምጥተው ለዋናው ጦራቸው ያከፋፍሉ ነበር። ታዲያ እና ቢቹ በዚህ መልኩ ትግላቸውን አፋፍመው ሳለ አንድ ሌሊት ከትግራይ ሽፍቶች ጋር ችግር ገጠማቸው። የአቢቹ ጦር እንደወትሮው ሌሊት ቢያንስ ሁለቴና ሶስቴ ሰፈሩን እየቀያየረ ሲንቀሳቀስ የትግራይ ሽፍቶች አንድ አስቸጋሪ መንገድ ላይ አግኝተውት አናሳልፍ በማለት በከፈቱት ተኩስ ሽፍቶቹ የአብቹን ሁለት ተዋጊዎች ይገላሉ። አብቹ ችግሩ እንደተፈጠረ ከሽፍቶቹ ጋር ተደራድሮ ለማለፍ ሞክሮ ነበር። አብቹ ትዕግስቱ አልቆ መጀመሪያ ሽማግሌዎች፣ ሴቶችና ሕፃናት መንደሩን ለቀው እንዲወጡ ለሽፍቶቹ ያቀረበው ጥያቄ አዎንታዊ መልስ አግኝቶ አዛውንቶች፣ ሴቶችና ሕፃናት መንደሩን ልክ ለቀው እንደወጡ ያችን የሳር ጎጆ የሞላባትን መንደር በሳት አጋያት። ከዚያ ከየመሸገበት እየወጣ ሽሽት የጀመረውን ሽፍታ እያሳደደ ቀጠቀጠው። ምንም እንኳ እነዚህ መንደራቸውን ለቀው እንዲወጡና ነፍሳቸውን እንዲያድኑ የተፈቀደላቸው አዛውንት፣ ሴቶችና ልጆች ንጋት ላይ ጦር ሰፈራችን ደርሰው ስለ ሁኔታው ለሹሞች አስረድተው ደጃዝማች አበራ በፊት አውራሪ ሙሉ የሚመራ ጦር ወደ መንደሯ ቢልክም የፊት አውራሪ ሙሉ ጦር በቦታው ያገኘው ነገር ቢኖር የመንደሯን አመድና እዚህም እዚያም የወደቁ የትግራይ ሽፍቶችን ሬሳ ብቻ ነበር። ከዚያ ቀን ጀምሮ እስካሁን በታላቅ ኩራት ሽንጣቸውን ገትረው ከራስ ካሳ ጋር ይከራከሩለት የነበሩትን ራስ ስዩም መንገሻን አጣ። መንደር ማቃጠል ከጀመረ ከጣሊያኖችና ከትግራይ ሽፍቶች በምኑ ይሻላል እያሉ ክፉኛ አማረሩ። በእኛም መንደር ስለ አቢቹ ሁላችንም የተለየ አስተሳሰብ መያዝ ጀመርን። ከአንደኛው የዓለም ጦርነት ጊዜ ጀምሮ በተለያዩ የጦር ሜዳዎች የዋለው ኮሎኔል ኮኖቫሎቭ 100% የአብቹ ደጋፊ ሲሆን ደጃዝማች አበራም ውስጥ ውስጡን በሆዱ አብቹን ቢደግፍም እንደ ጦር አዛዥነቱ አብቹን በአደባባይ ሳይደግፍም ሌላም አስተያየቶች ሳይሰጥ ዝም አለ። እኔም የራስ ካሳ የጦር አማካሪ እንደመሆኔ መጠን ምንም እንኳ የአብቹ ጀግንነት ፍጹም ቢያኮራኝም መንደር ማቃጠል ብቻ ሳይሆን እንዲህ በታላቅ ወኔና ድፍረት የጣሊያኖቹን የጦር ሰፈር ሰብሮ እየገባ የሚጥለው ትልቅ አደጋ ጣሊያኖቹን እጅግ በጣም አስቆጥቶ ሌሊት በተደፈሩ ቁጥር ቀን በእነዚያ የሰማይ ላይ አሞራዎች የሚያዘንቡት የሞት እሳት በየቀኑ ፍጹም አረመኔያዊነት የተሞላበት እየሆነ እንዲመጣ ትልቁ መንስኤ አብቹ እንደሆነ ስረዳ መላው ጠፍቶኝ እኔም ዝም ማለትን መረጥኩ። ኮሎኔል ኮኖቫሎቭ አብቹ በፈለገው የጦር ሜዳ በመረጠው ሰዓትና ቦታ የጠላትን ጦር መጨፍጨፍ የተቀደሰ በእግዚአብሔር የተሰጠው ቅዱስ መብቱ ነው ብሎ ያምናል።